ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? የነሐሴ 5 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የብልጽግናው ጄኔራል በመጨረሻም እውነታውን ተቀብለዋል። የኮሩ ዋና አዛዥና የዙ ምክትል አዛዥ የሆኑት የብልጽግናው ጄኔራል መዋሸት አያስፈልግም፣ ፋኖ አሸንፎናል፣ የተሸነፍነው ደግሞ በእናንተ ምክንያት ነው ሲሉ አጋሮቻቸውን ዘልፈዋቸዋል። የብልጽግናውን ሰራዊት ምስራቅ እዝ ምክትል አዛዥ ያበሳጫቸው ጉዳይ ምንድን ነው? ያሳለፉት ውሳኔስ ምን ሆነ? ጣና ዜናችን በቀዳሚነት የሚያስደምጣችሁ የግንባር መረጃችን ነው። ሸዋ ላይ የድል አዝመራው ቀጥሎ ውሏል። ከይፋት እስከ መራቤቴ በተዘረጋው በድል የታጀበ የፋኖ የተጋድሎ ውሎ የብልጽግናው አየር ወለድ ኮማንዶ ተበትኖ ፈርሷል። ሁለት ሆስፒታሎች ለአካባቢው ማህበረሰብ የሚሰጡትን አገልግሎት እንዲያቋርጡ ተደርገው የብልጽግናን ሰራዊት ብቻ እንዲያክሙ ተደርገዋል። ሙሉ መረጃውን በዜናችን የምሰሙት ይሆናል። ከመናገሻ ጎንደር ከተማ በቅርብ ርቀት አጼ ቴዎድሮስ አውሮፕላን ማረፊያ አቅራቢያ ፋኖ ታላቅ ድል ተቀዳጅቷል። ለአሰሳ የወጣውን የብልጽግናን ሰራዊት የራስ አርበኛ ደረጀ በላይ ልጆች ተቀብለው ዋጋውን ሰጥተውታል። በአርበኛ ሰለሞን አጠና የሚመራው አጼዎቹ ክፍለ ጦር የተቀዳጀውን ድል በዝርዝር የምታደምጡት ይሆናል። ሁሉም እንስሳት እኩል ናቸው፣ አንዳንድ እንስሳት ግን የበለጠ እኩል ናቸው እንዲል ጆርጅ ኦርዌል፣ በብልጽግናው አገዛዝ የስልጣን ዘመንም የበለጠ እኩል ናቸው ተብለው የተለዩ ሃይማኖቶችና ብሔሮች የሚፈጽሙት ግፍ ከባድ ሆኗል። የከንቲባዋ የቅርብ ቤተሰብ የሆነ አንድ ግለሰብ መሃል አዲስ አበባ ላይ 16 የንግድ ሱቆችን አስፈርሼ ማምለኪያ ህንፃ ልሰራ ነው ብለው የበርካታ ነጋዴዎችን የስራ ቦታ እንዲፈርስ ተደርጎላቸዋል። ይህን ግፍ በዜናችን የምሰሙት ይሆናል። ወልቃይት ላይ እየሆነ ያለው ምንድን ነው? በዚህ ጉዳይ የአካባቢው ነዋሪዎች ምን አሉ? ፋኖ በተለይም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ደጃዝማች በላይ ዘለቀ ዕዝ ለሚቀርብበት ክስ ምን ምላሽ ሰጠ? የሚሉትን ነጥቦች በዜናችን የምናስደምጣችሁ ይሆናል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። መዋሸት አንፈልግም፣ ፋኖ አሸንፎናል። የምስራቅ እዝ ምክትል አዛዥ። የብልጽግናው ሰራዊት የምስራቅ እዝ ምክትል አዛዥ እና 303ኛ ኮር ዋና አዛዥ ብርጋዴር ጄኔራል ተሾመ ይመር ፋኖ አሸንፎናል በማለት በብስጭት ተናገሩ። የኮሩን አዛዥ ለብስጭት የዳረጋቸው ደግሞ ሰሞኑን ወደ ስማዳ ወረዳ ያስገቡት ጦራቸው በፋኖ ብርቱ ምት ተመቶ ከ70 የማያንሰው ኃይል መቅረቱን ተከትሎ ነው።
በስማዳ ወረዳ የኳሳ ከተማ ከሌሊቱ 8 ሰዓት አፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር የጄኔራል ኃይሌ መለስ ዘውባንተ ክፍለ ጦርን ለማፈን ሙከራ ያደረገው የብልጽግና ሰራዊት በጦር ጠበብቱ ኮሎኔል አበበ መልኬ መሪነት በተደረገው ውጊያ ከፍተኛ ኪሳራ እንደደረሰበት መዘገባችን ይታወሳል። የምስራቅ እዝ ምክትል አዛዥና 303ኛ ኮር ዋና አዛዥ ብርጋዴር ጄኔራል ተሾመ ይመር የተመራው ኃይል የጄኔራል ኃይሌ መለስ ዘውባንተ ክፍለ ጦር ሙሉ ለሙሉ ለመደምሰስ ዝግጅት አድርጎ የተንቀሳቀሰ ቢሆንም ውጤቱ ግን በተቃራኒው ሆኗል። በዚህ ውጊያ የብልጽግና ሰራዊት በርካታ ኪሳራ ስለደረሰበት የኮሩን አዛዥ ጨምሮ መላ የሰራዊቱ ከፍተኛ አዛዦች ድንጋጤ ላይ መውደቃቸው የሚታወቅ ሲሆን በበላይ አለቆቻቸው ዘንድም ከባድ ግምገማ እንዲቀርብባቸው አድርጓቸዋል። ይህንን ከባድ ወታደራዊ ኪሳራ ተከትሎም በብልጽግናው ሰራዊት ምስራቅ እዝ የጄኔራል ማመር ተሰማ ምክትል የሆኑት ጄኔራል ተሾመ ይመር የብልጽግናውን ጥምር ጦር አመራሮችና የስማዳ ወረዳ ከፍተኛ ካድሬዎችን ሰብስበው ነበር። በዚህ ስብሰባ ላይም ከባድ ኪሳራ ያስተናገዱበት ውጊያ ለግምገማ የቀረበ ሲሆን ጄኔራሉን በብስጭት ብዙ ዝግጅትና ጥናት አድርገን በተሰለፍንበት ኦፕሬሽን ይህንን ያህል ኪሳራ ያስተናገድነው ለጠላት ቀድሞ መረጃ የሚያደርስ አካል በመኖሩ ነው። ለዚህ ደግሞ ሚልሻና የወረዳው ጸጥታ ትልቅ ድርሻ አላችሁ። እኛ እናንተን አምነን ወደ ውጊያ ስንገባ እናንተ ግን መረጃ ሰጥታችሁ አስመትታችሁናል በማለት ለሽንፈታቸው የፋኖን ተዋጊነት እውቅና ከመስጠት ይልቅ በብአዴን ካድሬዎች ላይ ማሳበብ መርጠዋል። ኦፕሬሽኑን ራሳቸው መምራታቸውን የገለጹት ጄኔራል ተሾመ ይመር ይህንን ኦፕሬሽን ራሴ የመራሁት የጠላት ኃይል ቁጥሩ አነስተኛ ከመሆኑም በላይ ደጀን የሌለው ስለነበር በቀላሉ እንደመስሰዋለን ብዬ ነበር። ነገር ግን መረጃውን አሳልፋችሁ በመስጠት በሰራዊታችን ላይ ከባድ ኪሳራ እንዲደርስበት አድርጋችኋል ሲሉ መናገራቸው ምንጮቻችን ተናግረዋል። የብልጽግናው ሰራዊት ከፍተኛ ኪሳራ ባስተናገደበት በየኳሳው ኦፕሬሽን ፋኖ ተሸንፎ ቢሆን ኑሮ ይደርስ የነበረውን የስነ ልቦና ጫና ያስታወሱት ጄኔራል ተሾመ መሪዎቻቸውን ነበር እኮ የምንደመስሳቸው ሲሉ በቁጭት ገልጸዋል። ጄኔራል ተሾመ በከፍተኛ ብስጭት በስብሰባው ላይ ካስተላለፉት መልእክት መካከል ዙ 23 5 ዲሽቃና በርካታ የቡድን መሳሪያዎችን ይዘን ከጠላት በላይ የሰው ኃይል አሰልፈን እኛ በሰራነው የውጊያ ሰዓትና እቅድ ከባድና የሚያሳፍር ኪሳራ ደርሶብናል። ብታምኑም ባታምኑም ፋኖ እንደዚህ ከሆነ አሸንፎናል። ይህ የፋኖ ኃይል ነው ለማለት እቸገራለሁ በማለት በብስጭት መናገራቸውን የሚናገሩት የጣና ቴሌቪዥን ምንጮች የብልጽግናውን የዘር ፈጅ ጦርነት በደቡብ ጎንደር ቀጠና የሚያካሂደውን ውጊያ በዋናነት እየመሩ የሚገኙት የምስራቅ እዝ ምክትል አዛዥና የ303ኛ ኮር ዋና አዛዥ ብርጋዴር ጄኔራል ተሾመ ይመር ዛሬ ወደ ደብረ ታቦር መመለሳቸውን የደረሰን መረጃ ያመላክታል።
ወደ ተከታዩ ዜናችን አለፍን። ሸዋ ላይ በሁለት ግንባር ከባድ ተጋድሎ ተካሄደ። አፋር ሸዋ ጠቅላይ ግዛት እዝ በይፋትና በመራቤቴ አውራጃዎች ታላቅ ድል የተቀዳጀበትን ውጊያ አድርጓል። ሸዋሮቢት ላይ የከተማ ኦፕሬሽን ፈጽሞ በብልጽግና ካምፕ ላይ ጉዳት ሲያደርስ፣ በመራቤቴ አውራጃ ደግሞ ከ101ኛ የአየር ወለድ ኮማንዶ ጋር ብርቱ ውጊያ አድርጎ ድል ቀንቶታል።
አፋር ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ወንዱ አስቻለው ደሴ ክፍለ ጦር በሸዋሮቢት ከተማ ሰርጎ በመግባት በባዲ ሚልሻና አድማ ብተና ካምፕ ላይ እርምጃ በመውሰድ በርካቶችን ጉዳት አድርሶባቸዋል። ለሚልሻና አድማ ብተና ለወራት ያለሰለሰ ጥሪ ሲያደርግ የቆየው የሸዋ ጠቅላይ ግዛት እዝ ጥሪውን ችላ ብለው ከተማ ተቀምጠው በአማራ ሕዝብ ላይ የእልቂት ድግሱን ሲያስተባብሩ በነበሩ ሚልሻና አድማ ብተና አባላት ላይ ካምፓቸው ድረስ በመግባት እርምጃ መውሰድ ችሏል። የወንዱ አስቻለው ደሴ ክፍለ ጦር ሁለተኛ ሻለቃ ቃኞች ጉዳቱን ያደረሱት ትናንት አመሻሽ ላይ ሲሆን ከፍተኛ ዝግጅትና ቆራጥነት በተላበሰ የከተማ ኦፕሬሽን ነው። የፋኖን የከተማ ድንገተኛ ምት ተከትሎ በርካታ የሚልሻና አድማ ብተና አባላት ከባድ ጉዳት የደረሰባቸው ሲሆን በአሁኑ ሰዓት የሸዋሮቢት ሆስፒታል ሞልተውታል ሲሉ የሆስፒታል ምንጮች ለጣና ቴሌቪዥን ተናግረዋል። የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል ባደረሰን መረጃ አሁንም ቢሆን የሚልሻና አድማ ብተና አባላት በፈጠራችሁ ሕዝብ ላይ የተከፈተበትን የዘር ማጥፋት ጦርነት ከወገናችሁ ጎን ሆናችሁ ተፋለሙት። ነገር ግን አሁንም ጥሪያችንን ችላ ብላችሁ ከህዝባችን ጠላት ጎን መሰለፋችሁን ከቀጠላችሁ ጥቃታችን የሚቀጥል ይሆናል ሲል አሳስቧል። ይህ በእንዲህ እንዳለ በመራቤቴ አውራጃ በተካሄደ አውደ ውጊያ የብልጽግናው ሰራዊት ከፍተኛ ኪሳራ እንደደረሰበት ለጣና ቴሌቪዥን የደረሰው መረጃ ያመላክታል። የአፋር ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊትና አጼ ምኒልክ ክፍለ ጦሮች በቅንጅት ባደረጉት ተጋድሎ የብልጽግናውን 101ኛ አየር ወለድ ኮማንዶ ክፍለ ጦርን ከባድ ኪሳራ አድርሰውበታል። ዛሬ ከማለዳው ጀምሮ እስከ አመሻሹ ድረስ በተካሄደው በዚህ ውጊያ በብልጽግና በኩል ከአየር ወለድ ኮማንዶ ክፍለ ጦር በተጨማሪም የብአዴንን ሚልሻ አድማ ብተናና የከተማ ፖሊስን ያካተተ ኃይል አሰልፎ የነበረ ቢሆንም የአፋር ሸዋ ጠቅላይ ግዛት እዝ ከሁለቱ ክፍለ ጦሮች የተውጣጣው የፋኖ ኃይል በብልጽግናው ሰራዊት ላይ የውጊያ የበላይነቱን ወስዷል። የብልጽግና ሰራዊት መነሻውን ከሸዋ ጠቅላይ ግዛት መራቤቴ አውራጃ ዓለም ከተማ በማድረግ በሚልሻ እየተመራ ከሌሊቱ 8 ሰዓት ላይ ነበር ፋኖን በከበባ አስገብቶ ለማጥቃት የተንቀሳቀሰው። ሆኖም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ከሌሊቱ 10 ሰዓት ተኩል ጀምሮ በሁለት አቅጣጫ ማለትም በሰርግና በዋሪንግ ተንቀሳቅሶ ጋርዳ ችጎርና ቅምጣት በተባሉ ቦታዎች ላይ እልህ አስጨራሽ የጨበጣ ውጊያ በማካሄድ የአማራን ሕዝብ ክብር የሚመጥን ተጋድሎ አድርጎ ድል ተቀዳጅቷል ሲል የአጼ አምደ ጽዮን ኮር የህዝብ ግንኙነት መምሪያ ኃላፊ አርበኛ አበባ ላዩ ገልጿል። አርበኛ አበባ ላዩ አክሎም ጠላት 107ን ጨምሮ ዙ 23 እና ሞርተር ተጠቅሞ ነበር። ሆኖም በአጼ ዳዊት ክፍለ ጦር የደረሰበት የጨበጣ ውጊያ በርካታ ኃይሉ ሙትና ቁስለኛ ሆኖበታል። በፋኖ አልሞ ተኳሾች በርካታ ኃይሉን ያጣው የኮማንዶ ክፍለ ጦር ተጨማሪ ኃይል ከእንሳሮ ወረዳ ለሚ ከተማ፣ ከመንዝቃያ ወረዳ ዘመሮ ከተማ፣ ከሚዳብ ወረዳ መራኛ ከተማና ከሬማ ከተማ በአስቸኳይ የእርዳታ ጥሪ አቅርቦ ነበር።
መራኛ ከተማ ተነስቶ በሁለት አቅጣጫ በተጎራ ቀበሌ ቆላማ አካባቢውን እንዲሁም ከሚዳ መራኛ ከተማ በመነሳት በደቡብ ወሎ አዋሳኝ ለብቃ ቀበሌ በማስፋት ሰፊ የውጊያ ቀጠናዎችን የሸፈነ፣ በቀጠናው ወረዳ ከተሞች ያለውን ጠላት ከፍተኛ ድንጋጤ ውስጥ የከተተ አውደ ውጊያ አካሂደናል ብለዋል። በተጋድሎ 25 የመከላከያ አባላት እርምጃ ሲወሰድባቸው ከባድ ጉዳት ያጋጠመው በርካታ የጥምር ጦሩ አባላት በአንድ ካሶኒ መኪና ተጭኖ በመራቤቴ ዓለም ከተማ እናት ሆስፒታል ገብቶ ሕክምና እየወሰደ ይገኛል። ሆስፒታሉ በዚህ ሰዓት ለአካባቢው ማህበረሰብ አገልግሎት መስጠት አቁሞ የብልጽግናን ሰራዊት ብቻ እያከመ መሆኑንም የደረሰን መረጃ ያመላክታል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን የተጋድሎ ዜናዎቻችን እንደቀጠሉ ናቸው። አውሮፕላን ማረፊያው በቅርብ ርቀት ፋኖ ድል ተቀዳጀ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ህዝብ በዛሬው ዕለት ምንዝሮ ላይ ታላቅ ድል ተቀዳጅቷል። ከአዘዞ ዋና ካምፕ በመነሳት ለአሰሳ የወጣው የብልጽግና ሰራዊት ምንዝሮ በተባለ ቦታ ላይ በአጼዎቹ ክፍለ ጦር ከፍተኛ ኪሳራ ደርሶበታል።
የብልጽግናው ሰራዊት ካዘዞ ዋና ማዘዣ ካምፕና ከማክሰኝት ከተማ ግራና ቀኝ ትስስር ፈጥሮ አሰሳ የወጣ ሲሆን ጠዳ ምንዝሮ አካባቢ ከአጼዎቹ ክፍለ ጦር ሰራዊት በጠበቀው ፍልሚያ ከባድ ኪሳራ የደረሰበት ሲሆን ከፍተኛ ቁጥር ያለው ሰራዊቱ ተመቶበት ተመልሷል። በድል የታጀበውን ተጋድሎ ያደረጉት የአጼዎቹ ክፍለ ጦር ዋሴ ብርጌድ አባላት ናቸው። የጎንደር ከተማንና አዘዞ የሚገኘውን የአጼ ቴዎድሮስ አውሮፕላን ማረፊያን ዙሪያ ጥምጥም ይዞ የሚንቀሳቀሰው በአርበኛ ሰለሞን አጠና የሚመራው የአፋድ ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር ከከተማው በቅርብ ርቀት ድረስ የብልጽግናውን ሰራዊትና ካድሬ መውጫና መግቢያ አሳጥተውታል። ከዚህ ቀደምም በዚህ ቀጠና ከፍተኛ ድል የተቀዳጀው አጼዎቹ ክፍለ ጦር በተለይም በጠዳና በማክሰኝት ተደጋጋሚ ድሎችን መጎናጸፉ ይታወሳል። የጎንደር ዙሪያ ሚልሻ ኃላፊ እርምጃ የተወሰደበትን በዚሁ በአጼዎቹ ክፍለ ጦር መሆኑ አይዘነጋም። አጼዎቹ ክፍለ ጦር ዋሴ ብርጌድ በዛሬው ዕለትም እንደተለመደው ለአሰሳ ብሎ በወጣበት ከፍተኛ ቁጥር ያለው የብልጽግናው ኃይል በወጣበት እንዲቀር አድርጎታል። ይህ ዜና እስከተጠናቀረበት ሰዓት ድረስ ውጊያው ቀጥሎ መካሄዱን የክፍለ ጦሩ ቃል አቀባይ ክፍል ገልጿል። በፋኖ በኩል ምንም አይነት ጉዳት ሳይደርስ በብልጽግናው ሰራዊት ላይ ግን ከ5 በላይ እርምጃ ሲወሰድባቸው 6 ደግሞ መቁሰላቸውን የዓይን እማኞች ለጣና ቴሌቪዥን ገልጸዋል። በታላቁ አርበኛ ደረጀ በላይ የሚመራው አፋድ ጎንደር ጠቅላይ ግዛት እዝ ዘመቻ ሰማዕታት ከታወጀበት ዕለት ጀምሮ የአማራን ሕዝብ የህልውና ስጋት በሚቀለብስ መልኩ ተከታታይ ተጋድሎዎችን በማድረግ ከፍተኛ ድል እየተቀዳጀ የሚገኝ እዝ ነው። በማዕከላዊ ጎንደር ደንቢያና ጣቁሳ አውራጃዎች ባሳለፍነው ሁለት ተከታታይ ሳምንታት በርካታ ድሎችን የተቀዳጀ ሲሆን ከቀናት በፊት ደግሞ በደቡባዊ ጎንደር ዞን ሊቦ ከምከምና እብናት አውራጃ ከ50 በላይ የብልጽግና ሰራዊት አባላትን እርምጃ መውሰድ ችሏል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት 206ኛ ኮር በብልጽግናው ሰራዊት ላይ ባደረሰው ከባድ ምት የተነሳ ሚልሻና አድማ ብተና ነው ሰራዊታችንን እያስመታው ያለው ሲሉ የ303ኛ ኮር ዋና አዛዥ መናገራቸውን ተከትሎ በጎንደር ቀጠና የሚገኙ በርካታ የሚልሻ አባላት ከካምፕ እየወጡ መጥፋታቸውን ቀጥለዋል። ቀደም ሲል የአማራ ፋኖ ያለሰለሰ ጥሪ ሲያቀርብ መቆየቱ የሚታወቅ ሲሆን ይህንን ጥሪ ችላ ብለው የቆዩት የሚልሻ አባላት ሁሉ በጄኔራሉ ንግግርና ውንጀላ የተነሳ ብልጽግናውን ክደው ወደ ፋኖ እየተቀላቀሉ ይገኛሉ።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 5 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። በአዲስ አበባ እየሆነ ያለው ምንድን ነው? በአዲስ አበባ ከተማ ካለፉት 7 ዓመታት ወዲህ የግለሰቦች መኖሪያ ቤትና የህብረት ስራ ማህበራት ተቋማትን በማፍረስ ለከንቲባዋና ለብልጽግናው ሊቀመንበር ቅርበት ላላቸው ግለሰቦች መለገስ ተደጋግሟል። ለጣና ቴሌቪዥን ዛሬ የደረሰው መረጃ እንዳመላከተው ደግሞ በአዲስ አበባ ቦሌ ክፍለ ከተማ ልዩ ቦታው ጉርድ ሾላ ተብሎ በሚጠራው ሰፈር የከንቲባዋ የቅርብ ቤተሰብ ለሆኑ ፓስተር የህንፃ ግንባታ እንዲሆን ከ15 በላይ ሱቆች እንዲፈርሱ መደረጋቸው ተሰምቷል።
በተጠቀሰው ሰፈር ታዋቂውን እናት ጓዳ የሚባለው ምግብ ቤት ጨምሮ ከ15 በላይ ሱቆች እንዲፈርሱ የተደረገው ለወይዘሮ አዳነች አቤቤ የቅርብ ቤተሰብ ለሆነ አንድ ፓስተር የህንፃ ማሰሪያ ታስቦ መሆኑን የገለጹት ምንጮቻችን ድርጊቱ ተቃውሞ ቢገጥመውም በከንቲባዋ ኃይል ሱቆቹ መፍረሳቸው ምንጮቻችን ባደረሱን የምስል ማስረጃ ማረጋገጥ ችለናል። ቦታው የሸማቾች ማህበር እንደነበር የገለጹት ምንጮቻችን ቦታውን ሸማቾች ማህበር ማልማት እንደሚፈልግና የማልማት አቅም እንዳለውም ገልጾ በፍርድ ቤት ክርክር ከፍቶ የነበረ ቢሆንም ከንቲባዋ ስልጣናቸውን ተጠቅመው ሱቆቹ እንዲፈርሱ የተደረገ ሲሆን የሸማቾች ማህበር ስራ አስኪያጅ መምህር ኢዮብ ሱቆቹ እንዲፈርሱ አልፈርምም በማለታቸው መሳደድ እንደደረሰባቸውም የመረጃ ምንጮቻችን ተናግረዋል። ከሚያስተምሩበት ትምህርት ቤት ጭምር የጸጥታ ኃይል ተልኮባቸው ዛቻ የደረሰባቸው መምህር ኢዮብ በአሁኑ ሰዓት ከአካባቢው ተሰውረው መጥፋታቸውን የተናገሩት ምንጫችን ከ2016 ዓ.ም ጀምሮ ቦታውን በኃይል ለመንጠቅ እንቅስቃሴ ሲደረግ እንደነበርም ተናግረዋል። በወቅቱ ጉዳዩ የሚዲያዎች ትኩረት መሆኑን ሲረዱ አናፈርሰውም ብለው ከሄዱ በኋላ ቀስ በቀስ እያሉ የተወሰኑ ቤቶችን ካፈረሱ በኋላ ከትናንት በስቲያ ሁሉንም ሱቆች አፍርሰው የእግረኛውን መንገድ ጭምር አካተው አጥረውታል ሲሉ ገልጸዋል። የአዲስ አበባ ከተማ አስተዳደር ከንቲባ ከዚህ በፊትም ቦሌ የሚገኘውን 23 ቀበሌ የሚባለውንና ሚሊኒየም አዳራሽ አካባቢ የሚገኘውን የሸማቾች ማህበር ንብረት የሆነ የህዝብ መዝናኛ ማዕከል ለአትሌት ገዛኸኝ አበራ እንዲሰጠው የተደረገ ሲሆን ኡራኤል ቤተ ክርስቲያን አካባቢ የሚገኘውን ሌላ የህዝብ መናፈሻ ደግሞ ለአትሌት ፈይሳ ሌሌሳ እንዲሰጠው የተደረገ ሲሆን ገርጃ አካባቢ በርካታ ነዋሪዎች እንዲፈናቀሉ ተደርገው ዮናታን ለሚባለውና ለብልጽግናው ሊቀመንበር ቅርበት ላለው የፕሮቴስታንት ሃይማኖት ሰባኪ ህንፃ ማሰሪያ እንደተሰጠው ይታወሳል። ህዝብን እያፈናቀሉ የሃይማኖት ተቋማትን እንገነባለን ማለት እርስ በርሱ የሚጣረስ ነው የሚሉት ምንጮቻችን ዛሬ የፈረሰው የንግድ ቦታ ነጋዴዎች ከ30 ዓመት በላይ ሲሰሩበት የኖሩበትና ታማኝ ግብር ከፋዮች ሲሆኑ ቤተሰብ የሚያስተዳድሩበት ብቸኛ የገቢ ምንጫቸውም እንደነበር አስታውሰዋል። ሌላው አስተያየት ሰጪ በበኩላቸው የከተማ አስተዳደሩ ዋና ስራው የህዝብን የንግድ እንቅስቃሴ ማስፋትና ገቢያቸውንም እያሳደጉ ከግብር ከፍተኛ ገንዘብ ከመሰብሰብ ይልቅ የነጋዴዎቹን ብሔር እየለየ ማሳደድና ከስራ ገበታቸው መንቀል ነው እየሰራ ያለው ብለዋል። በዚህ ጉዳይ ተጨማሪ መረጃዎችን አካተን የምንመለስ ይሆናል።
ወደ መጨረሻው ዜናችን አለፍን። በወልቃይት የተፈጠረው ምንድን ነው? ከቅርብ ጊዜያት ወዲህ በወልቃይት ጠገዴ ሰቲት ሁመራ ዞንና ጠለምት አውራጃ እየሆነ ያለው እንዳሳሰባቸው የአካባቢው ተወላጆች ለጣና ቴሌቪዥን ገለጹ። በተለይም በወልቃይት ጠገዴ በተደጋጋሚ ጊዜ የሚፈጸሙ ተከታታይነት ያላቸው ጥቃቶች አሳሳቢ እንደሆነባቸው የገለጹት የአካባቢው ተወላጆች በፋኖ ስም ከመደበኛ ጠላታችን ህወሓት እየተገናኙ የተከዜ ዘብን በማጥቃት የወያኔ መንገድ ጠራጊ የሆነ ድርጅት ስራ እየፈጸሙ መሆናቸውን እያስመሰከሩ ይገኛሉ ብለዋል።
የአካባቢው ተወላጆች ለጣና ቴሌቪዥን እንደገለጹት በወልቃይት ጠገዴ ትንኮሳ የሚያደርጉና በፋኖ ስም የተደራጁ ኃይሎች እዚህ ድርጊታቸው እንዲቆጠቡ ተደጋጋሚ ምክረ ሀሳብ እንዲደርሳቸው ቢደረግም ወልቃይት ጠገዴና ጠለምትን ብቻ ሳይሆን አጠቃላይ ጎንደርን ብሎም አማራ ክልልን ለታሪካዊ ጠላቶች አሳልፎ ለመስጠት ወንድም ወንድሙን በማጋደል ከፍተኛ ወንጀል እየፈጸሙ በመሆኑ እኛ የጎንደር አማራ የወልቃይት ጠገዴ ጠለምት ተወላጆች ይህንን ህወሓት በገንዘብና ትጥቅ ድጋፍ የትውልድ ሀገራችን ወልቃይት ጠገዴ ጠለምትን ለጠላት አሳልፎ የመስጠት ድርጊት በጥብቅ እናወግዛለን ሲሉ አስታውቀዋል። የወልቃይት ጠገዴ ሰቲት ሁመራና የጠለምት አማራ ህዝብ ከህወሓት አፓርታይዳዊ አገዛዝ ከረጅምና መራራ ትግል በኋላ ነጻነቱን ያረጋገጠ ቢሆንም ህወሓት ለዳግም ወረራ እየተንቀሳቀሰ እንደሚገኝ የገለጹት የአካባቢው ተወላጅ ምሁራን በህይወት መስዋዕትነት ትግልም ሆነ በሰላማዊ ትግል ድምር ውጤት እዚህ የደረሰውን የወልቃይት ጠገዴ ጠለምትን መሬት መልሶ ለመቀማት የዓለም ህብረተሰብን ለማደናገርና ለማጭበርበር ያለውን ሙሉ ኃይል ተጠቅሟል። ይህ አልሳካ ሲለው በየጊዜው የጦር ነጋሪት እየጎሰመ አካባቢውን የጦርነት የስጋት ቀጠና በማድረግ ዳግም ወረራ ለማከናወን እንደ ትናንቱ በአሸባሪነት ተግባሩ ላይ ተሰማርቶ ይገኛል ብለዋል። በዚህ ጉዳይ ተጨማሪ ሀሳቦችንና አስተያየቶችን በተከታታይ ይዘን የምንመለስ መሆኑን ከወዲሁ እንገልጻለን። በቀጠናው ያሉ የፋኖ አደረጃጀቶችም ሀሳባቸውን ለማካፈል ፈቃደኛ ከሆኑ በራችን ክፍት መሆኑን ለመግለጽ እንወዳለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 5 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።